አሁን ባለህ ገንዘብ ካለህ ችግር ጋር ሰላም ካልሆንክ መቼም ሰላም አትሆን። አይ ዳዊት አልገባህም፣ አሁን የገባሁበት ችግር ብታውቀው ኖሮ እንደሱ አትለኝም ነበር። ከዚህ በፊት ስንት ችግር አለ ያለፍከው፣ ይሄ ችግር ካለፈ ከዛ በኋላ ሰው ሆናለሁ ያልኩ። አይ እንደዚህ የሆንኩ እኮ በእኔ ምክንያት አይደለም፣ አለቃዬ ነው፣ ሚስቴ ናት፣ ስራ ባልደረቦቼ ነው። ሁሌ ጣትህ ሌላ ሰው ጋር እስከሆነ ድረስ መፍትሄ የለው። ቆንጆ ቤቱም ይመጣል፣ ቆንጆ ሀብቱም ይመጣል። አንተ ግን ባዶ እስከሆንክ ድረስ በሄድክበት ባዶነትህን ይቀጥላል። ያለችዋ ነገር በደንብ አድርገህ ማጣጣም ከቻልክ ህልሙ ራሱ ነው የሚመጣው። ስኬት ምንድን ነው የሚለው define ካደረጉት ሰዎች best definition ከሰጡት Earl Nightingale ይባላል። Earl Nightingale የቦብ ፕሮክተር አለቃና coach ነው እና he said, "Success is the progressive realization of a worthy ideal." አሁን ስኬት ማለት በመጀመሪያ አሁን የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ በግልጽ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ። እነዚህ ሶስት ነገሮች ስኬት ይባላሉ። Dreams ሁሌ ትኩረቴ ምንድነው? ህልም ነው። ምክንያቱ ለእኔ የጠቀመኝ 5 ሚሊዮን ኪሳራ ነበረኝ። አማርኛ አልችልም፣ ማቀው ሰው አልነበረም፣ ተስፋ የሚሰጠኝ ነገር አልነበረም። አንድ ህልም አለምኩ። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ እየቀየርኩ ነው። የህይወትና ስኬት ምስጢራት እየተማርኩ እያስተማርኩ ነው። 1 ሚሊዮን በወር እየሰራሁ ነው የሚል ህልም አለምኩና ሙሉ ትኩረቴ እዛ በማድረግ እዛ ለመድረስ ወሰንኩ። እዛ ደረስኩ። So ለሁሉ ሰው ህልሙ እንዲያሳካ ነው የኔ ስራ። ግን በተደጋጋሚ ሳየው አብዛኛው ሰው ችግሩ ከህልሙ ሳይሆን፣ ችግሩ የት መሄድ ትፈልጋለህ ሳይሆን፣ የአብዛኛው ሰው ችግር አሁን ሰላም አጥተዋል። ስለዚህ ሙሉ class ኡ ካያችሁ ህልም ህልም ሳይሆን ትኩረት ያደረግነው አሁን አሁን ነው። ስኬት ማለት የት እንዳለህ ማወቅ ሲባል መጀመሪያ ምን ያስፈልጋል? መፈተሽ። የት ነው ያለው? መንፈሳዊነቴ የት ነው ያለ? ሰላሜ የት ነው ያለ? የውስጥ ደስታዬ የት ነው ያለ? ልማዶቼ የት ነው ያሉ? ገቢዬ የት ነው ያለ? ስራዬ የት ነው ያለ? መንፈሴ የት ነው ያለ? ጤንነቴ የት ነው ያለ? ትምህርቴ የት ነው ያለ? መንገድ ላይ የሄድን የት እንዳለን ትዝ ትዝ የሚለን ከሆነ፣ መንገድ ላይ የሄድን ቤት ኪራይ ትዝ የሚለን ከሆነ፣ መንገድ ላይ የሄድን ጭንቀት ትዝ የሚለን ከሆነ ወደ ህልማችን መሄድ እናቋርጣለንና ስለ መከራችን ማሰብ እንጀምራለን። ስለዚህ ስኬት ማለት አንዴ ቦታህን ማወቅ አለ። የት ነው ያለው? ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። በአንዳንድ ነገር ጥሩ ሊሆን ይችላል፣ በአንዳንድ ነገር መጥፎ ሊሆን ይችላል። እንዳለ መቀበል ምን ችግር አለው? አንዴ ረጋ ብለህ እነዚህ ነገር ካልፈተሽካቸው በማይሆን ሰዓት ይመጣሉና እንቅልፍህን ይነሳሉ። ስለዚህ መጀመሪያ መፈተሽ ነው። ከመፈተሽ ቀጥሎ ምን አለ? መቀበል። Whatever የሆነው ሆኗል። መቀበል። አይ እኔ እኮ አይደለሁም ዳንኤል ነው። ዳንኤል ይሁን ዳዊት it doesn't matter፣ የሆነው ሆነዋል። ከመቀበል አልፎ ደግሞ ማመስገን። ምክንያቱ ምን ያክል ብትከስር የባሰ መክሰር ትችል ነበር። ምን ያክል ብታጠፋ የባሰ ማጥፋት ትችል ነበር። ምን ያክል ብትጎዳ የባሰ ልትጎዳ ትችል ነበር። የባሰ የተጎዱ ሰዎች የሉም እንዴ? የባሰ የከሰሩ፣ የባሰ የጠፉ ሰዎች የሉም? አሉ። ስለዚህ አሁን ያለ ፈተና የመጨረሻ ይመስልሃል እንጂ ሌላ ሰው ከሱ የባሰ የተፈተነ ነው። ስለዚህ ተመስገን ብለህ ወደፊት ትሄዳለህ ወይ ደግሞ ያለቃቀስክ ትቀበራለህ። ሌላ ሰው ማየትም አያስፈልግም። ወደ ኋላ ተመልሰን አሁን ሰሞኑ የሚያስጨንቀን ነገር ሊኖር ይችላል። ግን መለስ ብለን ከፈተሽን ከዚህ የባሰ ፈተና ተፈትነን አናቅም። ጭራሽ ረስተነዋል። እሱ አሁን ያለ ፈተናም ነገ ይረሳል። ስለዚህ ተመስገን። Already ሆነዋል። የሆነው ሆነዋል። የሚሆነው ደግሞ አብረን እናያለን። ከዛ አልፎ ማለት ይሄ ሁሉ ነገር መጥፎም ጥሩ፣ ደስ የሚለን የሚከፋን፣ ትምህርቱም ስራው anything በህይወት ስላለን ነው። በህይወት ባንኖር ኖሮ ይሄ class ትርጉም ይኖረው ነበር? አሁን ዛሬ ሁላችሁ መጥታችኋል፣ ደስ ይላል። አዎ፣ ግን እኔ እዚህ ደስ የሚለኝ፣ አንቺ እዚህ ደስ የሚለሽ በህይወት ካለሽ ነው። በህይወት ከሌለን ሰው ቢመጣ ደስም አይለንም፣ ቢመጣም ባይመጣም ልዩነት የለውም። ማንኛውም ጥሩ ነገር ጥሩ የሆነው፣ ማንኛውም መጥፎ መጥፎ የሆነው በህይወት ስላለህ ነው። በአፍንጫይ ትንፋሽ ስላለ ነው። በአፍንጫይ ትንፋሽ እስካለ ዛሬ ከጀመርኩ የት መድረስ እችላለሁ? ፈጣሪ ነው የሚያውቀው። ዋናው ዛሬ በአፍንጫይ ትንፋሽ መኖሩ ነው። ነገ ይኖራል አይኖርም አናቅም። እናውቃለን እንዴ? አናቅም። ስለዚህ ያለች መቼ ነው? አሁን። ስለዚህ አሁን ውጭ አንቆጣጠርም። ውስጥ ምን ሊሆን ነው የምፈልገው? አዎ፣ አሁን ይሄ ሰላም የምናገኘው ምንድን ነው? መጀመሪያ የት እንዳለን ማወቅ። ምን ማለት ነው? ውጤታችሁ ፈትሹ። ምን አይነት ውጤት ነው የምታገኙ ያላችሁ? ውጤቴማ መጥፎ ነው። መጥፎም ይሁን ተቀበለው። ዜሮ ነው ተቀበለው። ኪሳራ ነው ተቀበለው። ካልተቀበልከው አለ እኮ፣ መሬት ላይ እኮ አለ።
ያንተ ኪሳራ ነው፣ ያንተ እዳ ነው፣ ያንተ መወደድ ነው፣ አለመወደድ ነው፣ whatever it is አለ፣ መሬት ላይ ወርዷል። በአእምሮ ተቀብለህ ሰላም ትፈጥራለህ ወይስ ግግም ብለህ እንደሌለ ታየዋለህ ብቻ ነው። አለ አይደለ? ከዛ የባሰ መሆን ይችል ነበር፣ ከዛ ያነሰ መሆን ይችል ነበር። Whatever it is አለ። ምን ይደረግ? ያንተ ድካም ነው። It doesn't matter። አይ እንደዚህ የሆንኩ እኮ በእኔ ምክንያት አይደለም፣ አለቃዬ ነው፣ ሚስቴ ናት፣ ስራ ባልደረቦቼ ነው። ሁሌ ጣትህ ሌላ ሰው ጋር እስከሆነ ድረስ መፍትሄ የለውም። ያቺ ጣት እንደምንም ብለህ ዞረህ ይሄ ኪሳራ በእኔ የመጣ ነው፣ ይሄ ጭንቀት በእኔ የመጣ ነው ስትለው መፍትሄ አለው። ስለዚህ ስኬት ማለት በመጀመሪያ ረጋ ብለህ የት እንዳለህ ማወቅ ሲባል ትፈትሻለህ፣ ያለው ውጤት እንዳለ ትቀበለዋለህ እና ተመስገን እንላለን። ምክንያት የባሰ አይሆንም ነበር። የባሰ አሳልፈን አናቅም። ከዚህ የባሰ ሰዎች እየተፈተኑ አይደሉም። መጨረሻ ደግሞ መደሰት። በአፍንጫ ትንፋሽ ካለ ከዛሬ ከጀመርኩ ሁሉም ነገር መቀየር ይችላል። So ስኬት ማለት በመጀመሪያ የት እንዳለህ ማወቅ ነው። ቀጥሎ የት መሄድ እንደምትፈልግ መወሰን። አሁን ያለችዋ ነገር በደንብ አድርገህ ማጣጣም ከቻልክ ህልሙ ራሱ ነው የሚመጣው። አሁን ባለህ ቤት ሙሉ ካልሆንክ የ10 ሚሊዮን ቤት፣ የ20 ሚሊዮን ቤት፣ የ50 ሚሊዮን ቤት ገብተህም ባዶ ነህ። Like ውስጥ በቤት አይመጣም ደስታው። አሁን ባለህ ገንዘብ ካለህ ችግር ጋር ሰላም ካልሆንክ መቼም ሰላም አትሆን። አይ ዳዊት አልገባህም፣ አሁን የገባህበት ችግር ብታውቀው ኖሮ እንደሱ አትለኝም ነበር። ከዚህ በፊት ስንት ችግር አለ ያለፍከው። ይሄ ችግር ካለፈ ከዛ በኋላ ሰው ሆናለሁ ያልኩ ያው አለ አይደለ? እኔ 5 ሚሊዮን ስከስር 1 ሚሊዮን በወር የሚሆን አይመስለኝም ነበር። ከሆነ መንግስተ ሰማይ የምገባ ነው ይመስለኝ ነበረ። ያው 1 ሚሊዮን አግኝተህ የተለያዩ issue ዎች አሉ። አሁን አእምሮህ ምን ይሸውድሃል? አሁን ያለ ችግር ይለቅ እንጂ ከዛ እደሰታለሁ፣ እስከዛ ግን ልጨነቅ ነው አይደለ? አሁን ካልተደሰት እዛ ስትደርስም መጨነቅህ ይቀጥላል። አሁን የምትበላት ያለህ ቆንጆ ሽሮ አጣጥመህ ካልበላሃት branch ኡም ይመጣል፣ ቆንጆ ቤቱም ይመጣል፣ ቆንጆ ሀብቱም ይመጣል። አንተ ግን ባዶ እስከሆንክ ድረስ በሄድክበት ባዶነትህን ይቀጥላል። በሄድክበት ጭንቀቱን ይቀጥላል። አሁን እዚህ ጋር ብቻህን ሰላም ትሆናለህ ወይ ነው። አሁን ምንም ነገር ሳይቀየር እዚህ ጋር ሰላም ከሆንኩ ማለት ነው፣ branch ሲሄድ ሰላም ሆኜ እመጣለሁ። መኪናው ሲመጣስ ሰላም ሆኜ እቀጥላለሁ። You see፣ አሁን በደንብ አድርገህ አጣጥመህ መኖር የወደፊቱ download እንዲሆን ታደርገዋለህ። ብዙ ሰው ምን ብሏል? አዲስ ዓመት ይሁንና እቀይራለሁ። ምን ያክል ሰው ተቀየረ? ምን ይቀይራል? አሁን አዲስ ዓመት አልፎ ሰው ለሰኞ እያለ ነው ወይ የፈረንጆች አዲስ ዓመት የሆነ ነገር አለ ከመስቀል በኋላ something ነው። It's just አሁን ላለመቀየር ነው። አሁን ያለች ሽሮ ማታጣጥማት ከሆነ ቡፌ ቢቀርብም አታጣጥመውም። አሁን ያለች ቤት ኪራይ ማታጣጥማት ከሆነ የራስህ ህንፃ ቢኖርም አታጣጥመውም። አንዳንድ ባለ ህንፃዎች አታይም? ለራሳቸው ቤት አላቸው፣ ቢሮ አላቸው ብቻ ሳይሆን ብዙ ሰዎች ገንዘብ እየከፈሉ እነሱ ጋር ተከራይቶ ይሄዳሉ። አንዳንድ ተከራይ ከአከራይ በላይ ይደሰታል። እውነት ውሸት? አሁን ባዶ ከሆንክ የሚቀጥለውም ባዶ ነው የምትሆነው። አሁን ባለው ችግር ችጋራም ከሆንክ ይሄ ችግር ሲያልቅ ቅር እንዳይልህ ችጋር አይጠፋም። ምክንያቱ ችጋራም የሆነ አስተሳሰብ ነው ያለህ። አሁን ጭንቀታም ከሆንክ ጭንቀት አይለይም። አሁን ሰላም ካጣ ሰላሙ አይጠፋም። ምንም ቢመጣ ምንም ሰላም አትሆንም አሁን ካልሆንክ። አሁን የት እንዳለህ ትፈትሻለህ፣ ያለው ውጤት ትቀበለዋለህ፣ ታመሰግናለህ፣ ትደሰታለህ። አልደሰትም ካልክ ደግሞ ጭንቀትህ ይቀጥላል። መሸወድ የሌለብህ ግን የትኛውም አዲስ ዓመት ቢመጣ፣ የትኛውም ሚስት ብትመጣ፣ የትኛውም መኪና ቢመጣ፣ የትኛውም ገንዘብ ቢመጣ የውስጥ ሁኔታ አይቀይረውም። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።